ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንድናመልከው እንድናገለግለው ስሙን እንድንጠራ የፈጠረንን የአባቶቻችን አምላክ ቅዱስ እግዚአብሔርን እናመሰግናለን። እምነትና በጎ ሕሊና ይኑርህ። አንዳንዶች ሕሊናን ጥለው መርከብ አለመሪ እንደሚጠፋ በእምነት ነገር ጠፍቷልና። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 19። ብፁዕ ወቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የመንበረ ፓትርያርክ ልዩ ልዩ መምሪያ ኃላፊዎች፣ ክቡራን የቅዱስ ፓትርያርኩ ልዩ ጽሕፈት ቤት መምሪያ ኃላፊዎች፣ ክቡራትና ክቡራን እንግዶቻችን፣ በዛሬ ዕለት ደግሞ የመሰብሰቢያችን ምክንያት የሆናችሁ እጅግ የምንወዳቸው ቤተሰቦቻችን በመካከላችን ስለተገኛችሁ እጅግ አድርገን እናመሰግናለን። ስለ ሁሉም ነገር እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ከፍ ብሎ የጠቀስኩትን ጥቅስ ሐዋርያው ማሳሰቢያ መሰረት ባደረገ መልኩ ማህበራችን ፍኖተ ጽድቅ ጠቅላላ ማህበር ከብፁዕ ወቅዱስ አባታችን ጀምሮ በየጊዜው አበው ሊቃነ ጳጳሳት በሚታሳዩት መንገድ መሰረት ዛሬም እኛ የመንፈስ ቅዱስ ልጆቻችሁ ፈለጋችሁን ተከትለን የቅድስት ቤተ ክርስቲያናችንን ለማገልገል ታጥቀን መነሳታችንን ለማረጋገጥ እወዳለሁ። ከሁሉ አስቀድሜ ብፁዕ ወቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን እንግዶቻችን፣ እኛ የመንፈስ ቅዱስ ልጆቻችሁን ለመባረክ በመካከላችን ስለተገኛችሁ በማህበራችን በፍኖተ ጽድቅ ጠቅላላ ማህበርና በራሴ ስም ከልብ የመነጨ ምስጋናን አቀርባለሁ። ፍኖተ ጽድቅ ጠቅላላ ማህበር በመጋቤ አእላፍ ጸጋዬ ደበበ ሱፐር ደብል ቲ ሮዳስ ቀለም ፋብሪካ የሰራተኞች መንፈሳዊ ትምህርት መማሪያ ጉባኤ ሆኖ ተመሰረተ። ምስረታውንም ተከትሎ ፍኖተ ጽድቅ በፋብሪካ ውስጥ ለሰራተኞች ከሚሰጠው አገልግሎት ጎን ለጎን ቤተ ክርስቲያን መዋቅር ውስጥ ለሚገኙ አብያተ ክርስቲያናትን፣ ገዳማትን፣ ኮሌጆችን፣ የጠቅላይ ቤተ ክህነት መምሪያዎችና ማህበራት የሚሰጡትን ድጋፍ አጠናክሮ ቀጥሏል። ይህ መንፈሳዊና ማህበራዊ ልማታዊ አገልግሎትን የተመለከቱ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት መምሪያ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል ፍኖተ ጽድቅ በቤተ ክርስቲያን መዋቅር ውስጥ ገብቶ እንደ አንድ ሕጋዊ ማህበር እንዲመዘገብ የሰጡት ምክረ ሀሳብ ውጤታማ በመሆኑ ግንቦት 14 ቀን 2016 ዓመተ ምህረት ጀምሮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፍኖተ ጽድቅ ጠቅላላ ማህበር ተብሎ በመመዝገብ ሕጋዊ ሰውነትን አግኝቷል። ማህበራችን ሕጋዊ ሰውነቱን ካገኘበት ጊዜ ጀምሮ የቤተ ክርስቲያናችን ሕጋዊ ማህበር በመሆኑ ሕግና ደንቦችን በማክበር እየተንቀሳቀሰ ይገኛል። ማህበራችን ፍኖተ ጽድቅ ጠቅላላ ማህበር ምንም እንኳን በአገልግሎቱ ጊዜያቶቹ ሁሉ የተለያዩ ፈተናዎች ቢገጥሙትም ፈተናዎችን በጥበብና በብስለት በማለፍ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት የማህበራትና የምዝገባ ክትትል ቁጥጥር መምሪያ ስር ተመዝግቦ አገልግሎቱን በመስጠት ላይ የሚገኝ ሲሆን፣ ከዚህ በመቀጠል የሚገልጻቸውን ዋና ዋና ዓላማዎችን መሰረት በማድረግ በመንቀሳቀስ ላይ ይገኛል። ማህበራችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማ፣ ቀኖናና ትውፊት፣ ታሪክ፣ ሕገ ደንብና መመሪያን ጠብቆ ትምህርተ ወንጌል ያልደረሰባቸው ማህበረሰብ ክፍሎችን በማየትና በመለየት ከሚመለከተው ከቤተክርስቲያኒቱ መዋቅር አደረጃጀት ጋር በመተባበርና ድጋፍ በማድረግ ትምህርተ ወንጌል እያደረሰ ይገኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሐዋርያዊ አገልግሎት ለመደገፍ ያስችል ዘንድ በየሀገረ ስብከቱ ካሉ የሚመለከታቸው መዋቅራዊ አካላትን ጋር በሚደረግ ስምምነትና ፍቃድ አስፈላጊ የሆነውን ቁሳቁስ፣ የገንዘብ ድጋፍ፣ የጉልበትና የእውቀት ድጋፍ በማድረግ በቤተ ክርስቲያናችን መዋቅር ውስጥ ባሉት ሀገረ ስብከቶች ስር የሚገኙ ካህናት ማሰልጠኛዎች ተገቢውን ድጋፍ በመስጠት አገልጋይ ካህናት በመንፈሳዊ ስልጠና እንዲያገኙ በማድረግ ሐዋርያዊ አገልግሎቱ እንዲስፋፋና እንዲጠናከር ተገቢውን ድጋፍ መስጠት። ከሚመለከታቸው የቤተ ክርስቲያን አካላት ጋር በመተባበር ማህበሩ የሚያከናውናቸውን ሐዋርያዊና ማህበራዊ አገልግሎቶች የቤተ ክርስቲያኒቱን ዶግማ፣ ቀኖና፣ ትውፊት፣ ታሪክ፣ ሕገ ደንብ፣ መምሪያና ስርዓት ባከበረና በጠበቀ መልኩ አገልግሎቱን የተለያዩ ብሮድካስት ሚዲያ አማራጮችን በማቋቋምና በመጠቀም ተደራሽ እንዲሆኑ ማስቻል የሚሉትን ዋና ዋና የማህበራችን ዓላማዎች ሲሆኑ እነዚህን መሰረት በማድረግ በርካታ ስራዎቹን ማከናወን ላይ ይገኛል። ማህበራችን በ2016 የተከናወኑት ትላልቅ ተግባራት፣ አንደኛ፣ ፍኖተ ጽድቅ ጠቅላላ ማህበር በመንፈሳዊና በማህበራዊ አገልግሎት በሐዋርያዊ አገልግሎትም በቤተ ክርስቲያናችን ሁለንተናዊ ድጋፍ፣ በበጎ አድራጎት ስራዎች፣ በቤተ ክርስቲያን አገልጋዮች ድጋፍ፣ በማህበራት ድጋፍ፣ በማህበረሰብ አቀፍ ልማት ስራዎችን አከናውነዋል። ሁለተኛ፣ ፍኖተ ጽድቅ ጠቅላላ ማህበር በ2016 ዓመተ ምህረት ለጠቅላይ ቤተ ክህነት ጽሕፈት ቤት፣ ለጠቅላይ ቤተ ክህነት መምሪያ ኃላፊዎች ለተዘጋጁ ስልጠናዎች፣ ለሀገረ ስብከቶች ድጋፍ፣ ለአድባራትና ለገዳማት ድጋፍ፣ ለማህበራት፣ ለአብነት ትምህርት ቤቶች እና ለመንፈሳዊ ኮሌጆች፣ ለህንፃ ቤተ ክርስቲያናት ግንባታ ለማከናወንና ለበጎ አድራጎት ከፍተኛ ወጪ በገንዘብ አድርጓል። ሶስተኛ፣ የቅድስት ቤተ ክርስቲያን ሐዋርያዊ አገልግሎት ለማሳለጥ የቅድስት ቤተ ክርስቲያን ብዙኃን መገናኛ ማዘመን አንዱና ዋነኛ ዓላማ መሆኑ እንዳለበት የሚያምነው ፍኖተ ጽድቅ ጠቅላላ ማህበር ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለመገናኛ ብዙኃን ስርጭት ድርጅት ዘመናዊ ስቱዲዮ ለማስገንባትና የስቱዲዮን ግብዓቶች በከፍተኛ የውጭ ምንዛሬ የውጭ ሀገር ውስጥ በማስገባት ሙሉ ግንባታውን አከናውነዋል። አራተኛ፣ ፍኖተ ጽድቅ ጠቅላላ ማህበር በ2016 ዓመተ ምህረት ብቻ አቅም ለሌላቸው ለ1500 አባወራዎች በቤተሰብ ደረጃ ከ4000 በላይ ለሚሆኑ አቅመ ደካሞች በየወሩ ለቤት ክራይ፣ የዓመት ልብሳቸውን፣ ለወራዊ አስቤዛ፣ ምግብ፣ ለሕክምና፣ ከነዚህ መካከልም በኩላሊታቸው ከጥቅም ውጪ በመሆኑ ምክንያት ኩላሊት እጥበት ለሚያከናውኑ ጠቅለል ከፍ ሲል የተከናወኑ ዋና ዋና ተግባራትን በውጤታማነት ለማስፈጸም በብር 968 ሚሊዮን 564 ሺህ ወጪ በማድረግ ስኬታማ ስራዎችን ሰርተዋል። በአጠቃላይ ለሐዋርያዊ አገልግሎት፣ ለአብያተ ክርስቲያናት፣ ለልማት ስራዎች፣ ለሀገረ ስብከቶች፣ ለአብነት ትምህርት ቤቶች፣ ለመንፈሳዊ ኮሌጆች፣ ለአድባራትና ለገዳማት በብር ድጋፍ 1 ቢሊዮን 819 ሚሊዮን 484 ሺህ 149 ብር ወጪ አድርጓል። ይህም ተጠናክሮ ቀጥሏል። የፍኖተ ጽድቅ የወደፊት አቅጣጫዎች፣ አንደኛ፣ የማህበራችን ሚዲያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ መሰረት በማድረግ ትውልዱን በሃይማኖትና በስነ ምግባር የሚቀርጹ ተመራጭ የብዙሃን መገናኛ መሆን። ሁለተኛ፣ በቤተክርስቲያናችን ስብከተ ወንጌል አገልግሎት የበለጠ እንዲስፋፋና እንዲጠናከር ከቤተክርስቲያኒቱ ስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ጋር በመተባበር በመቀናጀት የስብከተ ወንጌል ተልእኮን የበለጠ ተጠናክሮ በመቀጠል እንዲችል በማድረግ በገጠርና በከተማ በሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝበ ክርስቲያን ጥራት ያለው የስብከተ ወንጌል አገልግሎት እንዲያገኙ ከማድረግ ጎን ለጎን ተተኪ ሰባኪያንና ካህናት ስልጠና በስፋት እንዲካሄድ ማድረግ። በቤተ ክርስቲያን መንፈሳዊ ትምህርት ተቋማት ከዚህ ቀደም ይደረግ የነበረውን ድጋፍ አጠናክሮ መቀጠል። የመጨረሻ፣ በማዕከላዊ ስፍራ ግዙፍና ሁሉ አቀፍ የበጎ አድራጎት ማዕከል በማቋቋም የበጎ አድራጎት ስራዎቹን አጠናክሮ መቀጠልና ዋና ዋና ስራዎቹ ናቸው። በመጨረሻም ለዚህ ስራ ሁሉ ማቃናት ከፍተኛ አስተዋጽኦ ሊያደርጉት የነበሩት የማህበራችን መስራችና የድርጅታችን በላይ ጠባቂ ለመጋቤ አእላፍ ጸጋዬ ደበበ ቤተክርስቲያን ጥላ ስር ሆነን እንድናገለግል ምቹ ሁኔታን ላመቻቹልን ለዚህ ጉባኤ ፊት ምስጋናዬን ላቀርብ እወዳለሁኝ። ብፁዕ ወቅዱስ አባታችን ብፁዓን አበው ሊቃነ ጳጳሳት የልጆቻችሁን ስራ ለመመልከትና ለመባረክ በመካከላችሁን ስለተገኛችሁ የተሰማኝን ከፍተኛ ደስታ በታላቅ ትሕትና እገልጣለሁ። ስለ ሁሉም ነገር አምላካችን ስሙ የተመሰገነ ይሁን። ጥር 29 2017 ዓ.ም ሸገር፣ ኢትዮጵያ።